Hi ውድ ተመልካቾቼ፣ ይህ የክፍሌ ቴክኖ ቲዩብ ቻናል ነው። ዛሬ አሪፍ ፕሮግራም ይዤላችሁ መጥቻለሁ። ይሄም ምንድነው? የግል ኮምፒውተር ላይ ስንጠቀም ማንም ሰው flash አስገብቶ document እንዳይወስድ፣ ማንም ሰው CD or DVD አስገብቶ document እንዳይወስድ፣ ማንም ሰው የሆነ ነገር በፕሪንተራችን ላይ print እንዳያደርግ፣ እንደዚሁም ማንም ሰው ኮምፒውተራችን ላይ unwanted የሆኑ site ኦችን እንዳይጠቀም ማድረግ የሚችል ሶፍትዌር ነው። ይህም እዚህ እንደምትመለከቱት Gilsoft USB Lock የሚባል ነው። ይህን ሶፍትዌር ታች description ላይ አስቀምጥላችኋለሁ። ከዛ መጠቀም ትችላላችሁ። አብረን እንጭነዋለን። በጣም ቀላል አጠቃቀም ነው። ነገር ግን ጥቅሙ በጣም ከፍ ያለ ነውና በእርግጠኝነት ፕሮግራሙን ትወዱታላችሁ። እንደዚሁም ሶፍትዌሩን ስትጠቀሙ የበለጠ ታዩታላችሁ። ከዛ በፊት ግን ወደ ትምህርቱ ከመግባታችን በፊት ጓደኞቼ subscribe ማድረጋችሁን አትርሱ። እንዲሁም የደወል ምልክቱን በመንካት በተከታታይ የምለቃቸው ቪዲዮዎች እንዲደርሳችሁ ያደርጋልና እሱንም ማድረግ አለባችሁ ማለት ነው ጓደኞቼ። ስለዚህ ወደ ትምህርቱ ስንገባ ይሄኛው ነው Gilsoft USB Lock version 4 ነው። ስለዚህ ይሄን Gilsoft USB እንዴት extract እናደርጋለን? ያው extract ሲደረግ እዚያው ላይ እናየዋለን። Download የምታደርጉት ግን ከታች ከኔ description ላይ አስቀምጣለሁ። ከዛ መውሰድ ትችላላችሁ ማለት ነው። አጠቃላይ step ኡን አሁን አሳያችኋለሁኝ። ቀጥታ ወደ እሱ እንሄዳለን ማለት ነው። ይሄኛው ሶፍትዌራችን በመጀመሪያ ዚፕ ነው ያለው። ስለዚህ extract ማድረግ ይጠበቅብናል። ይህን right click አድርገን extract ማድረግ እንችላለን ማለት ነው። Extract all። እዚህ ያው በእንደዚህ አይነት መልኩ location ይመጣል። Extract ስንለው ሌላ extract ሆኖ ይፈጠራል ማለት ነው። ይሄኛው በዚፕ ነው ያለው፣ ይሄኛው ደግሞ extract ሆኗል ማለት ነው። ስለዚህ አሁን ምንድነው extract ሆኗል። አየው እንትኑ ስታወርዱት በእንደዚህ አይነት መልኩ ይመጣላችኋል። ከፈትኩኝ። አሁንም እዚህ extract የሚል አለ። ይሄን አንነካውም። ይሄኛውን ነው የምንከፍተው። Okay፣ እንደዚህ በምንከፍትበት ሰዓት ያው key አለ፣ instruction አለ፣ እንደዚሁም README አለ እና እንዴት ማድረግ እንደምችል እዚሁ step by step አሳያችኋለሁ። የ USB Lock የሚለው ነው application ኑ ወይም ሶፍትዌሩ። ስለዚህ ይሄኛውን right click አድርገን run administrator or run ማን ነው open ማድረግ እንችላለን ማለት ነው። Run administrator yes፣ ይሄ እንድታያችሁ ከዚህ ነው የሚጀምረው። ከዚህ ይጀምራል password መጠቀማችን ማለት ነው። ልክ ስንጭን password create አድርጉ ይለናል። ይሄም password ያው private መሆን አለበት ማለት የግላችን ማድረግ አለብን ማለት ነው። ማንም ሰው ሊጠቀምበት አይችልም። ስለዚህ ያው password ኡ ከታወቀ ሌሎች እኛ ኮምፒውተራችን ላይ የምናደርገውን ሌሎች ማድረግ ይችላሉ ማለት ነው። ስለዚህ ይሄኛው password private መሆን አለበት ማለት ነው። ስለዚህ የፈለግነውን መስጠት እንችላለን። እኛ ልንረሳው ወይም password ኡ hard ነው ብለን የምንገምተውን እንሰጣለን። ለምሳሌ ግን አሁን እኔ እዚህ 1 2 3 4 ሰጠሁት። በተመሳሳይ 1 2 3 4። ስለዚህ እዚህ optional ነው። Email address አስገቡ ይላል። Optional ነው። Optional ማለት ደግሞ mandatory it's not mandatory። ስለዚህ optional ማለት ግዴታ አይደለም፣ ማለፍ እንችላለን ማለት ነው። ስለዚህ next እንላለን። አሁን ወደ መጫኑ ነው የምንሄደው። Password ወስዷል። አሁን ወደ መጫኑ እንሄዳለን። Next፣ accept በራሱ መርጦታል። Next፣ እንደዚህም ይሄ location ኑ ነው። Next፣ don't create start menu ማድረግ እንችላለን። እንደ ፍላጎታችን ማድረግ እንችላለን ወይም አለማድረግም እንችላለን። Next፣ next፣ install። አሁን ያው እየጫነው ነው። Already shortcut አድርጎ እዚህ አምጥቶታል። ሲጨርስ ያው yes የላይኛው radio button እዚህ active ሆኗል። Yes restart the computer now ነው የሚለው። No እኔ አልፈለኩም። አሁን እያሳያችሁ ስለሆነ restart እንዳደርግ አልፈለኩም። ስለዚህ no I will restart the computer later የሚለውን ነገር Tick አድርጌ አልፋለሁ። በኋላ restart አድርግልኝ ወይም አድርገዋለሁ ብለን ነው የምናልፈው። Finish እንላለን ማለት ነው። ስለዚህ እዚህ ጋር እንደምታዩት ይሄ ነው Gilsoft USB lock version 4 ይሄኛው ነው ማለት ነው። ስለዚህ ይሄን how to activate የሚለውን እናያለን። ይሄኛውን double click አድርገን ወይም right click አድርገን open መክፈት እንችላለን። Yes። ስለዚህ በዚህ አይነት መልኩ ይመጣል ማለት ነው። ቅድም ያስገባነውን ወይም እኛ የሰጠነውን password እናስገባለን። እኔ ለምሳሌ 1 2 3 4 ብዬ ያስገባሁት። Then okay። Interface ኡ ይሄን ይመስላል። ከዛ እዚህ ጋር activate አድርገኝ ይላል። ይሄኛው በገንዘብ የሚገዛ ነው። ኢሜል ታስገባለህ። እዚህ ጋር ያው key ው ከሌለህ buy አድርገህ ነው፣ order አድርገህ ነው የምትገዛው። እዚህ ጋር ካለ ግን ኢሜሉም registration code ኡን ካለ እዚህ ጋር register ማድረግ ትችላለህ ማለት ነው። ስለዚህ እኛ ስላለን እዚህ አሳያችኋለሁ ጓደኞቼ። Key ው እዚህ ጋር ነው ያለው። ያት key so ይሄኛው ነው ማለት ነው። ይሄን ኮፒ እናደርጋለን። ስለዚህ ኢሜል የሚለው ላይ ይሄኛውን paste ማድረግ ነው። So በመቀጠል serial number ኡ ይሄ ነው። ኮፒ አድርገናል። እዚህ ጋር paste እናደርጋለን። ስለዚህ አሁን ምንድነው እኛ ገዝተናል ማለት ነው። በሌላ መንገድ ገዝተናል ማለት ነው። Then register የሚለውን click እናደርጋለን። Successful ብሎ መምጣት አለበት። ይኸው register success ይላል ማለት ነው። This software is registered to በዚህኛው ኢሜል ማለት ነው። በዚህኛው email register ሆኗል ይላል። Okay እንላለን። ከዚህ በኋላ ያሉትን ነገሮች መስራት ነው ማለት ነው። ያሉትን ነገሮች መስራት ነው ማለት ነው። ለምሳሌ እዚህ ጋር USB and CD lock የሚል አለ። እነዚህን active በማድረግ ስራችንን እንሰራለን ማለት ነው። Active በማድረግ ስራችንን እንሰራለን። ይሄኛውን active በማድረግ ስራችንን እንሰራለን። እዚህ ጋር አንድ ነገር አሁን እየቀረጽኩ ስለሆነ እንዳይጠፋ ነው እንጂ ወይንም እሱን አቁሜ እንደገና እቀጥልላችኋለሁ። ስለዚህ ሶፍትዌሩ ይሄ ነው። ቅድም ያው serial number አስገብተናል፣ ኢሜይሉን አስገብተናል። አሁን እንዴት አጠቃቀሙን እንዴት ነው የምናደርገው የሚለውን ነው የማሳያችሁ። ስለዚህ ይሄን right click አድርጋችሁ open ወይም double click ትችላላችሁ። ይሄ ነው። አሁንም password ኣችን እናስገባለን። 1 2 3 4 ብለን ነው ቅድም create ያደረግነው። ስለዚህ okay፣ በእንደዚህ አይነት መልኩ ይከፍታል። አሁን ይሄ ምንም አይነት protect አያደርግም ምንም ነገር ማለት ነው። ምክንያቱም device ኦቹ choose አላደረግንም ወይም disable አላደረግናቸውም ማለት ነው። ስለዚህ እዚህ ጋር የምታዩት USB and CD lock የሚለው ይሄኛውን በእንደዚህ አይነት መልኩ lock እናደርጋለን ማለት ነው። ይሄ በቃ ስለዚህ ይሄ የመጀመሪያው disable reading USB disk ነው የሚለው already አሁን disable አድርጎታል። በተጨማሪ ሌሎች website lock እዚህ ጋር አለ። ለምሳሌ እዚህ add እንልና ለምሳሌ እዚህ ኮምፒውተር ላይ የሆነ ሰው ፌስቡክ አይጠቀምም ካልን facebook.com አድርገን ይሄ ኦንላይን ላይ አድርገን ነው lock የምናደርገው። ኦንላይን ላይ ካልሆነ ምንም አይነት search አድርጎ የሚያገኘው ነገር ስለሌለ አሁን lock አያደርግልንም። ነገር ግን connection ካለው ይሄኛውን ማድረግ እንችላለን ማለት ነው። በተጨማሪ program lock የሚል አለ። Program lock፣ እዚህም program lock ማድረግ እንችላለን። ይሄኛው ለምሳሌ disable remote desktop connection የሚል ይሄኛውን click ብናደርገው ወይም active ብናደርጋት disable remote desktop connection አይሰራም ማለት ነው። ሌሎችም እንደዛው እዚህ ጋር task manager አለ፣ registry editor አለ። እነዚህም disable ማድረግ እንችላለን ማለት ነው። ሌላው እዚህ device lock ነው። Devices lock የሚል አለ። እዚህ ጋር ለምሳሌ እንደዚህ አሉ። አሁን ለምሳሌ እዚህ ጋር ይሄን በእንደዚህ አይነት መልኩ tick ባደርገው ከዚህ ኮምፒውተር ላይ ሆነን ማንኛውንም print ማዘዝ አንችልም ማለት ነው። አንችልም ማለት ነው። ሌሎችም አሉ። እዚህ modem disable ማድረግ እንችላለን። ሌሎችም ሌሎችም አሉ። ስለዚህ በእንደዚህ አይነት መልኩ Lock ማድረግ እንችላለን ማለት ነው። ፕሪንተሩን እስኪ እናየዋለን አብረን። እዚህ ጋር የመጨረሻው ምንድነው? የ password change ለማድረግ፣ የነበረውን change ለማድረግ እንጠቀምበታለን ማለት ነው። ስለዚህ በዚህ አይነት መልኩ ይሄኛው ሶፍትዌር በዚህ አይነት መልኩ አሁን ሰርተናል ማለት ነው። እንዴት ይከላከላል የሚለውን እስኪ አብረን ለምሳሌ እኔ አሁን እያስገባሁ ነው flash ወይም SanDisk USB flash እያስገባሁ ነው። እንዴት አድርጎ block እንደሚያደርገው እናየው። አስገባሁት። ይሄው በእንደዚህ አይነት መልኩ block ያደርገዋል ማለት ነው። Block ያደርገዋል ማለት ነው። እኛ ስራችን ምንድን ነው? አንድ፣ ሁለት፣ ሶስት፣ አራት ቅድም ያስገባነውን password አስገብተን okay ብንለው ቀጥታ flash ኡ ይከፈታል ማለት ነው። Flash ኡ ይከፈታል ማለት ነው። አሁን ግን flash ኡ እንዲከፈት ስላልፈለኩኝ አልፈዋለሁ። ሌላው ምንድነው? ቅድም አስታውሳችሁ ከሆነ እዚህ ላይ printer disable አድርገናል። ለምሳሌ እዚህ ጋር print ባዝ ያው እዚህ start ላይ ያዘዝኩት print በፍጹም ማንኛውም device አይመጣልንም። ማንኛውም ፕሪንተር በፍጹም አይመጣልንም ማለት ነው። ማንኛውም ፕሪንተር አይመጣልንም ማለት ነው። ምክንያቱም disable አድርገነዋል ማለት ነው። እነሱን ለማስለቀቅ አሁንም እዚሁ ጋር ገብተን ነው መክፈት የምንችለው። ከፈት ነው። እስኪ ለምሳሌ device lock እቺ ፕሪንተር እስኪ እናውጣው፣ ፕሪንተር እናውጣውና ልዩነቱን እንየው። Word እንከፍታለን ወይም print የምናደርገውን ነገር። ስለዚህ ይኸው መጣ ማለት ነው። መጣ። ስለዚህ ያኛውን ነገር ማውጣት አለብን ማለት ነው። ማውጣት አለብን። ስለዚህ በዚህ አይነት መልኩ ነው ይሄኛው ሶፍትዌር የሚሰራው ጓደኞቼ። በጣም እንደምትወዱት እርግጠኛ ነኝ። እኔም ያው በተለመደው መልኩ description ላይ አስቀምጥላችኋለሁ። ከዛ download አድርጋችሁ መጠቀም ትችላላችሁ። ከዛ በፊት ግን ያው ስለ ትምህርቱ ማሰጣጥ comment መስጠት ትችላላችሁ። ላልሰሙት ወይም ለጓደኞቻችሁ share ማድረግ ትችላላችሁ ጓደኞቼ። ስለዚህ ይህን ትምህርት የዛሬው ትምህርት ይሄን ይመስላል። ስለተከታተላችሁኝ በጣም ነው የማመሰግነው። ወዳችኋለሁ። Thank you.